ፀሐይ መማር ትወዳለች።
ሰብስቤና ፈረሱ።
ሰብስቤ በጣም የሚወደው ፈረስ አለው። ሰብስቤም ማክሰኞ ማክሰኞ ሰማያዊ ሱሪና ሰደርያ ይለብስና ቁርሱን እስከሚጠግብ በልቶ ፈረሱን ለሽርሽር ይዞት ይሄዳል። ሽርሽር ሲሄዱ ሰብስቤ ፈረሱን ይደባብሰዋል፣ ተረት ያወራለታል፣ እናም ያስቀዋል። ፈረሱም በአንድ አነስተኛ ሰፈር ሲያልፉ ኮቴውን ወደ ላይ እያነሳና እየመለሰ በማንኳኳት ለሰፈሩ ሰዎች መጫወት እንደሚወድ ሊያሳያቸው ይሞክራል። የሰፈሩ ሴቶች፣ ጎልማሶችና ሰራተኞች ፈረሱ ሲያልፍ የሚያደርገው ነገር ይረብሻቸዋል። የሰሩትንም ስለሚያፈርስ ይናደዱበታል። ሕፃናቱ እንዲህ ሲሉ ፈረሱን ያበሽቁታል።
ሰሱ ሰሱ ሰብስቤና ፈረሱ፣ ሰሱ ሲሳ ሴስ አስቸጋሪው ፈረስ።
የሰፈሩ ልጆች ተደብቀው ሳር፣ የእንጨት ስብርባሪ፣ ሳማ፣ ሰሊጥና ሲባጎ እየሰበሰቡ ሲወረውሩበት ፈረሱ ይበሳጫል። ስለሚናደድም የተሰጣ ልብስ ሳይጥል፣ ስጥ ሲያገኝም ሳይረግጥና ሳይደፋ አያልፍም። ሰብስቤ የሰፈሩን ሰዎች አለመደሰት ሲያይና የልጆቹን ጩኸት ሲሰማ እንዲህ ሲል ለፈረሱ በለሆሳስ ይነግረዋል።
ፈረሴ ለምን አትሰለጥንም? የሰፈሩንስ ሰዎች ለምን ሰላም ትነሳለህ?
ስለሚናደድም የተሰጣ ልብስ ሳይጥል፣ ስጥ ሲያገኝም ሳይረግጥና ሳይደፋ አያልፍም። ሰብስቤ ምን አይነት ቅጣት ይቀጣው ይሆን? በሚቀጥለው ማክሰኞ ሰብስቤ ፈረሱን ይዞ በሰፈሩ ሲያልፍ እየደባበሰ ተረት ሳያወራለት ቀረ። ፈረሱም እንዲዳብሰው አንገቱን ጠጋ ሲያደርግለት ሰብስቤ እንዲህ አለው።
እዚህ መንደር ስንደርስ የምታደርገው ነገር ሰዎችን ደስ ስለማያሰኝ እኔም አንተን ደስ የሚያሰኝ ነገር ማድረግ አልችልም።
ፈረሱም ሰብስቤ ተረት ሳይነግረውና ሳያቅፈው የቀረው ስለሚረብሽ እንደሆነ ሲገባው ከኋላው ትስ ትስ እያለ እንዲህ አለው።
እባክህ ሰብስቤ ይቅርታ አድርግልኝ። ሁለተኛ የሰፈሩን ሰዎች ሳልረብሽ ሰላማዊ ፈረስ ሆናለሁ።
ፈረሴ ሆይ እኔ እኮ እወድሃለሁ። ሰፈርተኞቹን የማትረብሻቸው ከሆነ እኔም ደስ የሚያሰኝ ተረቶች እያወራሁልህ እየሳቅን እየተደሰትን እንሄዳለን
በማለት ሰብስቤ ለፈረሱ የሚወደውን ሳር ሰጠው። ልጆቹም ደስ ተሰኝተው
ሰሱ ሰሱ ሰብስቤና ፈረሱ፣ ሰሱ ሲሳ ሴስ የሚያምረው ፈረስ
ሲሉ ዘመሩለት። ሰብስቤም ደስ እየተሰኘ ፈረሱን ደባበሰው። ፈረሱም በደስታ ሶምሶማ ጋለበ።
ዘወትር አርብ በአዳዲስ ተረቶች ፀሐይ ከተፍ ትላለች። እንዳያመልጦት።